ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልኩኝ ስዩም ይዘንጋው እንግዲህ ቃለ ምልልስ ሰጥቷን። የመንግስት የሰላም ጥሪ በትናንትናው ዕለት ተቀብሎ የገባው ይህ ወንድም በዛሬው ዕለት እንግዲህ መግለጫ ሰጥቷን። የሰጠውን መግለጫ በተመለከተ እንደሚከተሉ ይዤላችሁ ይቀርባሉ ማለት ነው። በተለይ ይህ ወንድም በአማራ ክልል በምስራቅ ጎጃም ዞን ራሱን የመብረቁ ብርጌድ ተፈራ ብርጌድ የሚዲያና ኮሚኒኬሽን ዘርፍ ኃላፊ አድርጎ ሰይሞ ታጥቆ ሲንቀሳቀስ የነበረው አቶ ስዩም ይዘንጋው ድንቁ ከነ ሙሉ ትጥቁ ለቢቡኝ ወረዳ ጥምር ጦር የህዝብ ተደራራቢ ስቃይና እንግልት ከዚህ በላይ መራዘም የለበትም በማለት በሰላም እጁን እንደሰጠ እናስታውሳለን። በተለይ ይህ የሰጠው መግለጫ ለሰላም በቅንን ልቦና መመለስ የሰው ልጅ አንዱ መገለጫ ስለሆነ መስሎ ሞክረነው ነበር። ነገር ግን ጉዳዩ የአማራ ህዝብ የሚጠቅም ሳይሆን ከነበረበት ችግር ሌላ ችግር የፈጠረበት መሆኑን ስላመንኩ ህዝብ ይቅርታ ጠይቄ ለመካስ እንደተማረ ሰው አስቤ ወደ ሰላም ተመልሻለሁ። ሌሎችም ለሰላም ጊዜ አይረፍድም፣ ይቅርብን፣ ችግሮችን በመመካከር እንፍታ ሲል ስዩም ይዘንጋው ሀሳቡም ለቢቡኝ ወረዳ ጥምር ጦሩና በአካባቢ ጫካ ለሚንቀሳቀሱ ታጣቂው መልእክቱን አስተላልፏል ማለት ነው። እጅግ እጅግ እናመሰግናለን። የሚገርም መልእክት አስተላልፏል። በተለይ ይህ ወንድም ስዩም ይዘንጋው አክሎም ለመውጣት እርስ በርስ ልዩ መጠባበቅ ስላለ እና እርስ በርስ መገዳደል ስለሚፈጠር ነው እንጂ አብዛኛው ታጣቂ መውጣት ይፈልጋልና ይህ ሁሉ ተገንዝቦ ተነባቢ ስራ ቢሰራ ጥሩ ነው ብሎ የውስጥ መረጃዎችና ሌሎች ሚስጥራዊ መረጃዎች ለሰላም መስፈን ሲል ለጥምር ጦሩ አጋርቷን። በጣም እጅግ የሚመሰገን ጉዳይ። በመጨረሻም በወረዳው ጥምር ጦር አመራሮችና በወረዳው አመራሮች በኩል በእለቱ መልካም አቀባበል ተደርጎለታል ማለት ነው። ይህ ወንድም እጅግ የሚገርም መልእክት አስተላልፏል። በተለይ ከመንበር ጌታ ጋር ከዚህ በፊት ሲሰራ እንደነበር ይታወሳል። እጅግ እጅግ አብረው እንደሚሰሩ የሚታወቀን መንበር ጌታ ግን መንግስት ያቀረበለትን የሰላም ጥሪ ተደጋጋሚ አሻፈሪ በማለት ህግ ማስከበር ዘመቻ በተወሰደው እስከ ወዲያኛው ተሸኝቷል ማለት ነው። ስለዚህ ቀሪ ወንድሞቻችን ከዚህ የምትማሩት በርካታ ግንዛቤ ይኖራል ማለት ነው። ሌላኛው ጉዳይ አሁን በዚሁ ቀጠና የመንግስት ያቀረበልኝ ሰላም ጥሪ አንቀበልም ባሉ ላይ ተጨባጭ የደረሰ መረጃ አለ። ስናን ገበያ ተብሎ በሚታወቀው በተወሰደባቸው እርምጃና ከመታወቂያቸው በተገኘ ሙሉ ዝርዝር እንደሚከተለው አቀርብላችኋለሁ። ማናየ ተሜ የማስታ ቀበሌ ነዋሪ የነበረ፣ ምስጋኖ ጌቴ ዚላን ቀበሌ ነዋሪ የነበረ፣ ስመኘው ደሴ ዳንጉሌ ቀበሌ ነዋሪ የነበረ፣ አሸብር እንየው ዘላሞ ቀበሌ ነዋሪ የነበረ፣ መኳንት እንዳወቀ ግራርም ከተማ ነዋሪ የነበረ፣ ወደ 7 የሚደርሱ መታወቂያ የሌላቸው በስም ያልተጠቀሱ ጨምሮ ህግ የማስከበር ዘመቻው እርምጃ ተወስዶባቸዋል። እነዚህ መረጃ የተገኘው ከራሳቸው መታወቂያ ነው፣ ከራሳቸው መታወቂያ። ስለዚህ ቀሪ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ እንድትቀበሉ እናሳስባለን። መንግስት ህግን የማስከበሩ ዘመቻ አጠናክሮ እየወሰደ ይገኛል። በዚህ ቀጠና በእነዚህ እንግዲህ ከአጠቃላይ ወደ 60 የሚደርስ ተተኳሽ ጥይት እንዲሁም ደግሞ ሁለት መገናኛ ሬዲዮ ሁሉ በምርኮኝነት ገብቷል። ሁለት ክላሽ ካዝና አራት እንዲሁም በድምሩ አጠቃላይ ወደ 6 የሚደርስ ክላሽ መሰብሰብ ተችሏል ማለት ነው በምርኮኝነት። ስለዚህ መንግስት ያቀረበውን የሰላም ጥሪ ብንቀበል መልካም ነው እላለሁኝ። ዘረኝነት ለማንም ለምንም አይጠቅምም። በጣም ከሚገርመውና ከሚገርመው ይህ ወንድም ስዩም ይዘንጋው የመንግስት የሰላም ጥሪ ተቀብሎ ሲገባ ፋኖች መግለጫ እየሰጡ ነበር። በሞጣ፣ ዳጋዳሞት፣ ቢቡኝ፣ ጎንጅ ቆለን አካባቢው በርካታ እንቁ ፋኖች እና የፋኖ መሪዎች ቡድኑ በድሮን እና በከባድ መሳሪያ አስተኳሽ ሆኖ ሲያስመታ የነበረው ስዩም ይዘንጋው ብዙ መረጃዎችን ይዞ ወደ መንግስት ተቀላቅሏል። መረጃውን ይዞ ብንሄደ ነው እነሱ። ስለዚህ ሲያስመታ የነበረ ትናንትና አብሮ ሲዋጋ የነበር ዛሬ ሲያስመታ የነበር ትላለህ። አሁን ትናንትናም እርምጃ ተወስዶብሃል። አሁን በዝርዝር ይዤልህ የቀረብኩት ትናንት የተወሰደባቸው እርምጃ ነው። ነገር ግን እሱ ከገባ በኋላ እነዚህን ለምን አላስቀርህም? ማስተባበያ አይጠቅምም። ማስተባበያ በማስተባበያ እየሰጡ መሸኘት አይቻልም። ትክክለኛና ትክክለኛው እንቅጩን እየተናገርን እንቀጥላለን። ሰላም ነው የሚያስፈልገው። ስለዚህ ቀሪ ወንድሞች ህይወት መቀጨቱ በዚህ ያብቃ፣ ይቁም፣ ወደ ሰላም ኑ። ይህ ማስተባበያ ለማንም አይጠቅምም። እጅ ከሰጠ በኋላ እንደዚህ አይነት መግለጫ ለምንም አይጠቅምም። ሌላኛው ጉዳይ ብሔርተኝነት የሸኔ የህወሓት የፋኖ ብሔርተኛ አጠቅሙም። የሸኔ የፋኖ የህወሓት ብሔርተኞች በትናንትናው ዕለት በእጅጉ በመቀሌ ከተማ ላይ ሰላማዊ ሰልፍ እያስተጋባ ይገኛል። ይህ የሆነበት ዋነኛ ምክንያት የትግራይና ትግራይ ወጣቶች በቃን እያሉ ይገኛል። በዚህም በዋና መቀመጫ በሆነችው በመቀሌ ከተማ ላይ እጅግ ከፍተኛ ሰልፍ እያስተጋባ ይገኛል። የመቀሌ ህዝብ በባንዳው ህወሓት ላይ ተነስቷል። የኢትዮጵያ ህዝብ አንድ ላይ በመሆን ከአዲስ አበባ ያባረረው የአድዋ ሽፍታ ትግራይ ውስጥም መቀመጫ አጥቶ ይገኛል ማለት ነው። ቡድኑ ኢሳያስ አፈወርቂ በሚገኘው ትእዛዝ ትግራይን ህዝብ ዳግም ጦርነት ለመፍጀት የጀመረው አደገኛ እንቅስቃሴ በሁሉም ክልሎች አካባቢዎች ከፍተኛ የተቃውሞ እያስተናገደ ይገኛል። ቡድኑ ለተከታታይ ቀናት ከደቡባዊ ዞን ከዚህ በፊት ታይቶ በማይታወቅ ሁኔታ ተቃውሞ ሲያስተናግድ መቆየቱ የሚታወቅ ሲሆን ተቃውሞ አሁን አድማሱን አስፍቶ መቀሌ ላይ ነግሶ ይገኛል። በዚህም የመቀሌ ህዝብ ልክ በራያና አካባቢዎቿ ላይ ሲሰሙ የነበሩ የተቃውሞ መፈክሮች ይዞ ወደ አደባባይ ወጥቷል። በተቃውሞም ሰልፉ የሻዕቢያ ተላላኪ የሆነው ባንዳው ህወሓት በአስቸኳይ መቀሌ ለቅቆ ይውጣ የሚል ድምጾችን በሰፊው ተሰምቷል። ህወሓት አልቆለታን የምንለው ለዚህ ነው። አሁንም ያለው ብቸኛው ምርጫ ወደ አለቃው ኢሳያስ ወደ አስመራ መኮብለል ብቻ ይጠበቅበታል ማለት ነው። ወደ ቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like፣ share በማድረግ ትቀናጁ ዘንድ በአክብሮት እየጠየቅን ወደ ሁለተኛና ሁለተኛ የሆነው ወደ መጨረሻ መረጃ በአማራ ክልል ለ2 ዓመት ተቋርጦ የነበረው ትምህርት እንደገና በአዲስ ምዝገባ ተጀምሯል ለማስጀመር በዚህም እንግዲህ በተለያየ እንቅስቃሴ ተጀምሮ በይፋ ምዝገባ እየተካሄደ ይገኛል። በተለይ አማራ ክልል ውስጥ እንግዲህ ከፍተኛ የሆነ የትምህርት ልጆች ከ2 ዓመት በላይ ያስቆጠሩበትን እንደገና የመመለስ እንቅስቃሴ የተጀመረው ልጆች የመማር መብታቸው ዓለም አቀፋዊ ሕግ የሆነውን የመማር መብታቸውን አማራ ነጻ ትናንት አወጣለሁ ብሎ የጀመረው ፋኖ የልጆችን የመማር መብት ነፍጎ አሁን መንግስት እንግዲህ ጸጥታውን የማስከበር ዘመቻ ጎን ለጎን ልጆችን ወደ ትምህርት ገበታቸው ለመመለስ ባደረገው እንቅስቃሴ በርካታ ተማሪዎች እየተመዘገቡ ይገኛል ማለት ነው። ስለዚህ ለሰላማችን ዘብ በመቆም ልጆች የመማር መብታቸውን እንድናስቀጥል በአክብሮት እጠይቃለሁ። ልጆች የመማር መብታቸው በተለይ ሀገራዊ ብቻ ሳይሆን ዓለም አቀፋዊ ሕጋቸው ነው። ልጅ የመማር መብት አለው። ነገር ግን አማራ ነጻ ወጣለሁ ብሎ ግን በልጆች የመማር መብታቸው ላይ እየቀለደ የሚገኘው ፋኖ እንደዚህ አይነት አስነዋሪ ድርጊት እየሰራ ይገኛል። በመጨረሻና በመጨረሻ ማስተላለፍ የምፈልገው እዚህ ጋር ለግንዛቤ የሆነ ዘንድ ነው። ዶናልድ ትራምፕ ዋሽንግተን ዲሲ ከተማ የኮሪደር ልማት የሚውል 2 ቢሊዮን ዶላር በጀት ጥያቄ ህግ መወሰኛ ምክር ቤት የሚያቀርቡ መሆኑ አስታውቋል። እዚህ ጋር ልብ ብለን መገንዘብ የሚያስፈልገው እኛ በሀገራችን መንግስት የኮሪደር ልማት ሲል ማስተባበያና ማጣጣያ እየፈለግን ስንሳለቅ ብዙዎች እየተመለከትን ነበር። ነገር ግን ባደጉት ሀገሮች ላይ ከፍተኛ በጀት ተሰጥቶት እና ትኩረት ተሰጥቶት ይሰራል። እኛ ደግሞ ባለን አቅምና ባለን ገቢ መሰረት የከተማችን ውበት ማስጠበቁ የት ጋ ነው ክፋቱ? ውበት ብቻ ሳይሆን ደግሞ ሳይንሳዊ ነው። አንድ መንገድ ሲሰራ የእግረኛ፣ የተሽከርካሪና የብስክሌተኛ ተብሎ ሳይንሳዊ የሆነውን ማስጠበቁ ይህ ክፋቱ የት ጋ ነው? መንግስት የሚሰራው መልካም ነው። ስራ ደግሞ ምንም በጥቂቱ ቢሆን ይደነቃል፣ ይበረታታል። ይህ ማጣጣያ ከንቱ ማጣጣያ የምታደርጉት ከንቱ የማይሆን ነገር የምትሰጡት የእናንተ የምትሉት የምታወሩ ስላጣችሁ ነው። ስለዚህ ሀገራችን ሰላም ያድርግ፣ ዘረኝነት ይውደም። የሸኔም የፋኖም የህወሓትም አትጠቅሙም። ወደ ሰላም ፊታችሁን እንድታዞሩ በአክብሮት እየጠየቅን የሚያስፈልገው ለሀገራችን ልማትና ልማት ብቻ ነው። ስለዚህ ህወሓት የጀመሩት ትንኮሳ ዛሬ እየተጎሳቆለ ወደ ግባ መሬቱ እየተፈጸመ ይገኛል። እንግዲህ መጨረሻ መጠጊያና መሸሸጊያ ወደ የሆነችው ወደ ሻዕቢያ እንግዲህ ዋነኛ ቃል ኪዳን የሌለው ጋብቻ የፈጸሙበት ይህ ምክንያት አንድም የክፉ ቀን መቆያ እንዲሆነው ነው። ስለዚህ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ለሰላማችን ዘብ እንቁም፣ ዘረኝነት አይጠቅምም እላለሁ። በሌላ ቪዲዮ እስክንገናኝ አዲስ የሆናችሁ subscribe በማድረግ ጠብቁን። መልካም ቆይታ።